ትምህርት በሶስት ነገር ነው የሚለካው፣ በግብዓት አቅርቦት፣ በሂደት እና በውጤት ነው። የሶስቱ መሰናሰል፣ በጋራ መስራት፣ መቀናጀት ከሌለው ውጤታማ የምንፈልገውን ትውልድ መገንባት አንችልም። ለዚህ ነው በ90 ቀን ውስጥ በቅድመ ዝግጅት የዝግጅት ምዕራፍ ሂደት ውስጥ ግብአት ሁሉም መቅረብ አለበት ብለን በ90 ቀን እቅዳችን ውስጥ የያዝነው። እንደውም ከ90 ቀን እቅዳችን በፊት አጠናቀን delivery እያደረግን ያለንበት ሁኔታ ነው። መጽሐፍ አቅርቦታችን 100% አረጋግጠናል። በሁሉም ትምህርት ቤት ደብተር በሁሉም ትምህርት ቤቶች ላይ ቀርበዋል። ዩኒፎርም ምን ይመስላል የሚለውን ነገር ነው ዛሬ ያየነው። ዩኒፎርም ሂደት ዛሬ ባየነው መልኩ የ90 ቀን እቅዳችን ከመድረሱ በፊት ማጠናቀቅ እንደምንችል አይተናል። የታዩ ክፍተቶች ምንድን ናቸው? ምን ጥንካሬዎች አሉ? ምን ነገር ማስፋት አለብን ከትምህርት ቤት ከትምህርት ቤት የሚለው ቀርቦ ተገምግሞ የጋራ መግባባት ላይ ተፈጥሯል ማለት ነው። ስለዚህ ቅድመ ዝግጅታቸው የትምህርት ጊዜው ከመጀመሩ በፊት መጋቢ እናቶች የምገባ ስርዓቱን የሚያሳልጡ ግብዓት አቅርቦት፣ ቅድመ ዝግጅት፣ የስልጠናና የምርመራ ስራዎችንም ከወዲሁ እየተጠናቀቁ ይገኛሉ። እሱም ሙሉ ዝግጅት የተጠናቀቀበት ሁኔታ ስለሆነ first day first class ላይ ለተማሪዎቻችን በአጠቃላይ ምገባ በሁሉም ትምህርት ቤቶቻችን ይቀርባል። ብልጽግና ያለ ትውልድ ግንባታ አይሆንም። ስለዚህ ተማሪዎቻችን እውቀትና ክህሎት ለማሳደግ ምን ተግዳሮቶች አሉ ነው። ስለዚህ ይሄንን ለማሰብ የአመራርን visionary መሆን ያሳያል ማለት ነው። ስለዚህ ትውልድን አርቀህ ወደፊት ስትሰራው ዛሬ ያለበትን ችግር ስትቀርፍለት ነው። አንዱ ምገባ ነው፣ አንዱ ዩኒፎርም ነው፣ ሌላኛው ደብተር ነው። በዚህ ምክንያት ከትምህርት ገበታቸው ውጭ የሚሆኑ ተማሪዎች አሉ። So ይሄንን ለማስተካከል መንግስት በልዩ ትኩረት ሰጥቶ ሰራ ማለት ነው። ግብር የመክፈል አመለካከትና ፍላጎት እያደገ እንዲመጣ ተደረገ። የሚሰበሰበው ሀብትና ንብረት የሚውለው ለትውልድ ለሀገር ልማት እንደሆነ እስከ ዛሬ የት ነበር የሚሄደው የሚለው ጥያቄ ነው አሁን እኮ የህዝቡ ጥያቄ። ይሄን በማድረግ ሂደት ውስጥ ግብር ከፋዩ ማህበረሰብ ደግሞ የሚከፍሉት ግብር ወደ ግለሰብ ኪስ እንደማይገባ ወደ ትውልድ አእምሮና ስነ ልቦና ላይ እንደሚፈስ እንደሚገባ እያዩ ነው ያሉት።
የአዲስ አበባ ትምህርት ቢሮ የ2018 የትምህርት ዘመን የመዲናዋን የመንግስት ትምህርት ቤቶች መርጠው የሚመጡ ተማሪዎችን ሁላ ለማስተናገድ ከወዲሁ ዝግጅቱን አጠናቆ እየተጠባበቀ መሆኑን አስታውቋል።